ነው። ያንን እያየሁ እንቅልፍ አይወስደኝም። ከዛ በትምህርት የትምህርት ቤት አንቀላፋለሁ። ሰው ሲማር አንቀላፋለሁ። ምክንያቱም ማታ ማታ አልተኛም። በጣም ነው የሚያማት እስከምነግርሽ በላይ። መድኃኒት ስለምትጠቀማቸው መድኃኒት ይሄ ትክክለኛ የዶክተር መድኃኒት አይደለም። ይሄ የሀበሻ መድኃኒት ነው የምትጠቀመው፣ የምትቀባው፣ የምትታጠብበት። ጠዋት ጠዋት በቀዝቃዛ ውሃ ታጠቢ ይሏታል። ጠዋት ጠዋት ይሄ የምትበላቸው እንትኖች አሉ። መድኃኒት አለ ከተባለው ሀቡ የትም ለምን አይሆንም፣ የትም ትገባለች። ምክንያት በጣም ጨዋ ናት ሀቡዬ። እንደ ገጠር ሴት አይደለም የምትኖረው። ብታይ ንጽህናዋ ከጤነኛ ሰው የበለጠ ሰው ይቀናበታል። ወላሂ ነው የምልሽ። ሰው ሁሉ ይሄ ገጠር ላይ ስትኖሪ እንዴት ነው ተዝረክርከሽ ምናምን ሊሆን ይችላል። እሷ ማታ የበላችበት ሳይታጠብ ሞቷ ይመጣል እንጂ አታርፍም። በቃ ሞቷ ቢመጣ ማታ ቡና ጠጥተን ምናምን የጠዋት እናጥበችዋን ይቺ ሞትም እኮ አለ፣ የሰው ልጅ መቼ እንደሚሞት አይታወቅም፣ ገበና ሰው ያወጣል ምናምን ትለንና እናጥባለን። ግዴታ ነው። ማናጥብ ከሆነ ተኙ ትልና ራሷ በአንድ እጇ ታጥባቸዋለች። ብትሞት የበላችበት ሳታጥብ አተኛ ብትሞት ማለት ነው። መሰለን አሁን አንዳንዴ ስራ ይበዛባትና ገበያ ምናምን ስለምትሄድ ቤቱ የሆነ አላደል በደንብ ያኔ ይሄ ምንድን ነው ጽድት ካላለ ሌሊት እኛ በተኛንበት ትነሳና ትለቀልቃለች። ምናልባት አንቺ ላታውቂ ትችያለሽ፣ የከተማ ልጅ ስለሆንሽ። እበት በጥብጣ ነው የምትለቀልቀው ጓዳውን እበት ለቅልቃ ትለቀልቀውና በማታ ታድርና ጠዋት ደግሞ እኛ ስንነሳ ጠዋት ደግሞ ከእኛ ምንተኛበት ቦታ ትለቀልቃለች። በአንድ እጇ አስቢ፣ ቀን የ4 ሰዓት መንገድ ተጉዛ ነግዳ ማታ ደግሞ ቤቷን ታጽዳለች። በጣም ጀግና ናት። ከዛ በቃ እንደዚህ አይነት ሁኔታ አሳደገችኝ እኔን። ከዛ ምን ላድርግ ቢያንስ አምስተኛ ክፍል እንደተማርኩኝ አልቻልኩም። በቃ የእሷን ሁኔታ እሷን ህይወት መቀየር ፈለግኩኝ እኔ ማለት ነው። እህቶቼ ሁለቱ የሉም፣ ከአባታቸው ጋር ናቸው። አባታቸው ያኔ እሷ ማሳደግ ስለማትችል እኔ ላሳድጋቸው ብሎ ለሌላ ሰው ሰጥቷቸዋል። እነሱ ራሱ ማለት ነው በቃ በራሳቸው ህይወት ነው ያሉት። ከዛ እኔ ብቻ ነኝ ያኔ አጠገቡ ያለሁት። እየኖርን እየኖርን ያለ አምስተኛ ክፍል እንደጨረስኩኝ ተደብቄ አዲስ አበባ መጣሁኝ ማለት ነው። ከዛ ሀቡዬ ልክ አዲስ አበባ ስገባ ጀምሮ ከምነግርሽ በላይ በቃ ፈተና እየተፈታተነኝ በቃ በብዙ እየተፈተንኩኝ እየጠነከርኩኝ እናቴ ምን ትላለች መሰለሽ? የበታችሽን ሳይሆን የበላይሽን ትላለች። የበታችሽን ስታይ አንቺ በጣም ትደክሚያለሽ። በህይወቷ አቡዬ የ2 ሰዓት የ4 ሰዓት መንገድ ተጉዛ የሰራችውን ምናልባት እናቶች፣ ደካማ እናቶች፣ ልጅ የሌላቸው እናቶች ካሉ፣ ልጆቻቸው የማይጠሯቸው እናቶች ካሉ በፍጹም ብር አትቀበላቸውም። ባልትና ነው የምትነግደው። ከዛ ባልትና አንስታ ትሰጣቸዋለች። ከዛ ባልትና ማለት በቃ ለሰው በጣም ታዝናለች። መሰሌም ብድር ካለባቸው ዱቤ ከወሰዱ ከርቀት ነው የምጠራቸው። ነይ ውሰጂ ችግር የለውም ሲኖርሽ ትሰጭኛለሽ ብላ ማለት ነው። ይሄ ተሸሽተዋት ሲሄዱ ያኔ እንዳይሸሿት ምናምን ነይ ውሰጂ ከፈለሽ አይቼሻለሁ ምን ምን ነው ትላቸዋለች። ከዛ እየጠነከርኩኝ አዲስ አበባ ሄድኩኝ። አዘበራረቅኩብሻ።
ችግር የለውም በደንብ እየገባ
አዲስ አበባ ሄድኩኝና እየሰራሁ እየሰራሁ ከሰው ቤት ያኔ መኖሪያ ቤት እየሰራሁኝ እያለ
ማን ጋር ሄድሽ?
የመጀመሪያ ጊዜ ዝም ብሌ ከሰፈር ከማውቃት ልጅ ደላላ ቤት ወስዳ እንድታስገባኝ ተስማምተን ነው የሄድኩት።
እንጂ ዘመድ ጋር ምናምን አይደለም የሄድሽ?
ላ አይደለም። ዘመድ አለኝ፣ ዘመዶች አሉኝ፣ ግን አልፈልግም እኔ።
ስንት አመትሽ ነበር?
ወላሂ ሀቡዬ አላውቀውም። ቢያንስ 13 ምናምን ብሆን ነው፣ ከዛ ምበልጥ አይመስለኝም። ከዛ አንዴ አረፋ ሄድኩኝና ከዛ ሁለተኛ ጊዜ ስመጣ የሆነች ምርጥ ሰው አገኘሁኝና ሻይ ቤት መስራት ጀመርኩኝ ማለት ነው። ስታይ በጣም ሰው ይወደኛል፣ ከሰው ጋር አግባባለሁ፣ እጫወታለሁ ምናምን ነገር። ከዛ ራሷ ሰሚራ እኔ አግዝሻለሁ ለምን ሻይ ቡና አሰሪ ማለች። ሻይ ቡና ለምን አሰሪ?
ምን ያህል ጊዜ ሰው ቤት ሰርተሽ?
ቢያንስ 6 አመት ምናምን ሰራሁኝ። ያኔ የማገኘው ነገር ሁሉ ለእናቴ ነው የማደርገው።
ለእናትሽ ነው ቀጥታ ለእናትሽ ነው የምትልኪው?
አዎ።
ከዛ ለምን ሻይ ቤት እንትን ይሄ ምንድነው ሻይ ቡና ለምን አሰሪም ስትለኝ እሺ አልኳትኝና መስራት ጀመር። እሷ ራሷ ፈለገችልኝ። በዚህ አጋጣሚ አላህ ይስጣት። ያኔ አሰሪ ሆና አንቺ እንድትለወጪ የሚያደርግ ሰው ትልቅ ሰው ነው ማለት ነው። ከዛ ሻይ ቡና አፈላልጋልኝ 18 አካባቢ ሻይ ቡና መስራት ጀመርኩኝ። ኮልፌ ማለት ነው።
ከዛ ማለት ተቀጥረሽ አይደለም፣ የራስሽን ከፍተሽ?
የራሴ ቦታ ተከራይቼ።
እንደ ቡና ጠጡ ማለት ነው። ሻይ ቡና
አዎ።
ቦታ ተከራይተሽ።
ከዛ
እሷ ቤት ነው አዲስ አበባ መተሽ እሷ ቤት ነው 6 ዓመት አንድ ቤት እሷ ቤት?
አይደለም፣ አረፋ ሄጄ ስመለስ ሌላ ቦታ ቀይራለሁ። እናቴ አንድ ቦታ የተቀመጠ ሰው አንድ ቦታ የተቀመጠ ነገር ይበላሻል ትለኛለች።
ትክክል።
ስለዚህ አዲስ ሰው ትተዋወቂያለሽ፣ አዲስ ነገር ታያለሽ፣ ሌላ ቦታ ግቢ፣ ምንም ጥሩ ቢሆኑ ሌላ ቦታ ግቢ ትላለች። ያንን ስለምትለኝ እሺ ብያት በቃ ሌላ ቦታ ነው የምቀይረው ሁሌ አረፋ ሄጄ ስመለስ ስመለስ ማለት ነው። እነግራቸዋለሁ ደግሞ እህቴ እናቴ ጋር ደግሞ ቆይቼ ስለመጣ አይጠብቁኝም። ጀመር ልግባም ብል እናቴ ጋር 2 ወር ምናምን ቆይቼ ነው የምመጣው እኔ። ስለዚህ በዛ ሁኔታ አዲስ አበባ መጣ። አዲስ አበባ ገባሁኝና ልክ ቢያንስ አዲስ አበባ አልኩኝ። ልክ ሻይ ቡናውን እንደጀመርኩኝ መርካቶ ደግሞ መሄድበት አጋጣሚ ያገኘው መርካቶ ቦታ ፈለጉልኝ ማለት ነው። እዛም ያውቁኝ ልጆች መርካቶ እንደዚሁ ሻይ ቡና ልሰራ ማለት ነው። ቡና ጠጡ ልሰራ ቦታ አገኘሁኝ ማለት ነው። ከዛ መርካቶ ሄድኩኝ፣ መስራት ጀመርኩኝ። እየሰራሁ እየሰራሁ እያለ ልክ በተወሰነ ጊዜ ደህና ያኔ የአቅሜን ያህል ሰበሰብኩኝ። እናቴ ለሁለተኛ ጊዜ ምናምን ዘየርኳት። ለአረፋ በአረፋ ነው የምሄደው። ከዛ ውጪም አልሄድም፣ አልችልም፣ አቅሜም አይፈቅድልኝም። ልክ እዚህ ከዛ ወደዚህ process ጀመርኩኝ ማለት ነው።
ወደ አረብ ሀገር።
አዎ፣ ወደ አረብ ሀገር process ጀመርኩኝ። ኢመራት መጣሁኝ።
እንዴት መጣልሽ ሀሳቡ ወደ አረብ ሀገር መምጣት?
ያው ሰው ሲያወራ እንሰማለን። እዛው ያሉ ሰዎች ተዋወቅኩኝ። መርካቶ ብዙ ሰዎች ስተዋወቅ እነሱ ያኔ እንደዚህ ብታረጊ እንደዚህ የሚል ሀሳብ ሲያመጡልኝ ከዛ ፓስፖርት አወጣሁኝና ጀመርኩኝ። ከዛ ለእናቴ ሄጄ ነገርኳትኝ። በቃ የምታጣኝ መሰላት። እዛ እኮ ይገላሉ፣ እዛ እኮ ከፎቅ ይወረውራሉ። ሰሚራ አንቺ እኮ ሁሉ ነገር ነሽ፣ በቃ እንዴት ነው መሆነው ምናምን ስትለኝ የአንቺ ዱዓ አለኝ አልኳት። አንቺ ብቻ ዱዓ አድርጊልኝ፣ እኔ በቃ አንቺ ከጥገኝነት ያኔ አሁን የምትኖረው የዛኔ ከእናቷ ነው። ከእናቷ ማለት ከወንድሟ ሚስቶች ምናምን ነው የምትኖረው። ስለዚህ ያለችበት ሁኔታ እንደዚህ ነው ብዬ ልነግርሽ አልችልም። በቃ ራሷን ችላ ስለምትኖር ነው እንጂ ያኔ ጥገኝነት አይደለም። በእርግጥ ትሰራለች እኮ ወጥታ ትገባለች። ግን የፈለገም ቢሆን ያ ቤት ያኔ የእሷ እንዳልሆነ ነው የሚገነዘቡት፣ የእናቷን ቤት ቢሆንም ማለት ነው። ከዛ በጣም ነው ያኔ ችግር ያለባት ብዙ ከምነግርሽ በላይ ሁሌ ያኔ ጎደሎ ይሏታል ወይ እንደዚህ ነገር
ቢውሉ እኔ focus ያንቺ ላይ ነው። ጽፎ ጽፎ ቀጥይ እናቴ፣ ታሪኩን እንቀጥል።
ችግር አይዋ ሀውዬ ያቆምኩት እዚህ ዱባይ አላህ አመቻችቶልኝ
መጀመሪያ እንዴት ሀሳቡ መጣልሽ ወደ አረብ ሀገር ብዬ ጠይቄሽ ነበረ። ቡና ጠጡ እየሰራሽ ነበር። ያው ከተለያዩ ሰዎች ስለ አረብ ሀገር ሰማሽ እና መጣሽ ዱባይ። ከመጣሽበት
ከመጣሁኝ እዚህ ያኔ በሶስተኛ ቤት ላይ አላህ አግርቶልኝ እዛ 3 አመት ቆየሁኝ። ከዛ ሀውዬ 3 አመት ስሰራ የሰራሁበት አንድ ልብስ ለራሴ ሳለብስ በቃ አንድ ልብስ ሴትዬ ትገዛልኛለች። ጎረቤት ምናምን ምግብ ስለምወስድ ሀዲያ ይሰጡኛል ጎረቤቶች ምናምን ብትን ጨርቅ ምናምን ስለሚሰጡኝ ምንም ነገር ሳላጠፋ የ3 አመት ደሞዜ፣ የ3 አመት ደሞዜ ስልሽ ያኔ በመሀል እናቴን ግን አግዛለሁ ስልሽ 10,000 የሚሆን 20,000 የሚሆን 5,000 የሚሆን በየጊዜ በአመት ባሉ ምናምንም የሆነ የሆነ ጊዜ ይቸግራታል። በምሳት በፍጹም ቸገረኝ እንደማትለኝ ነገርሽ ሀቡዬ፣ በፍጹም በፍጹም ቸገረኝ አትለኝ። እኔ በቃ እኔ አንቺ ካለሽኝ እኔ ሁሌ ሙሉ ነኝ ትለኛለች። ግን ወንድሜ ስለሚማር ወንድሜን ለማገዝም ለምንም እልክለታለሁ ማለት ነው። ታናሽ ወንድም አለኝ የ17 አመት። ከዛ 3 አመቴን ስሞላ ተነስቼ ሄድኩኝ ኢትዮጵያ። ትንሽ አሞኝ ነበረ። ያለኝን ነገር ይዤ ሄድኩኝ። አሸዋ ሜዳ አልፈሽ ምናልባት የምታውቂው ከሆነ ወደ ጉጂ የሚባል ቦታ ሳይደርስ ኢንዱስትሪ መንደር የሚባል ቦታ ወደዛ ቤት ገዛሁኝ ማለት ነው።
ቤት ገዛሁኝ። ወይ ሀቡዬ ጨረቃ ቤት እኮ ነው ብታይ። ከዛ ቤት ገዛሁኝ። እናቴን የሚገርምሽ ሀቡዬ አረፋ ተቀራርቦ ነበር ማለት ነው። እናቴ በቃ ቤት መግዛቴ እርግጠኛ ሳልሆን እናቴን ፊት አላይም ብዬ ማለት ነው። ከዛ ቤተሰቦቼ ሁሉ አፋልጉኝ፣ ያኔ ቤት መግዛት እፈልጋለሁ። ያኔ ብዙም አላቅም እኔ እንደዚህ የሆነ ችኩል ችኩልም ባልልም ያኔ የሚያግዘኝ ሰው ፈለግኩኝ። በቃ የተሻለ ነገር ለማግኘት ማለት ነው ስልሽ ቢያንስ አይፈርስም የሚባል ቦታ የሆነ ዋስትና ያለው ቦታ እገዛለሁ በሚል ማለት ነው። ከዛ እንደምንም ብዬ ቤት ገዛሁኝ የሚል ቃል ካፌ እንዲወጣ እናቴን ለእሷ የእሱ መንገር እፈልግ ነበር። ከዛ በራሴ ጥረት በቃ ሀቡዬ እዛ መርካቶም ስሰራ ምናምን በተዋወቋቸው ሰዎች አማካኝነት እዛ ሄጄ ገዛሁኝ ማለት ነው። ገዛሁኝና ተነስቼ ሄድኩኝና ላረፋ እማዬ ወይ አላህ ካለ ቤቱን ገዝቻለሁ አልሐምዱሊላ፣ ግን finishing ይቀረዋል፣ ውሃ ልክ ምናምን በር ምናምን ይቀረዋል። ሁለት ክፍል ቤት ማድ ቤት እና የተወሰነ ግቢ ያለው 150 ካሬ ነው የገዛሁት። እና እማዬ ትንሽ ጊዜ ብቻ ነው የምትቸገር አብሽሪ ብያት በጣም ከምነግርሽ በላይ ተደስታ ግን ለአንቺ ይሁን አለች። አንቺ ቢያንስ ትዳር ያዥበት፣ እኔ እየመጣሁ ዘር እይርሻለሁ እንጂ እኔ አሁን በልጅነትሽ በዚህ ልጅነትሽን የጨረስሽበትን ነገር እኔ አልወስድም፣ ለእኔ እንዲሆን አልፈልግም አለች። ለእናቴ እኔ አንቺ በዚህ ቦታ ተቀመሽ ከምል እዚህ ጋር አለሽ ብል ይሻለኛል። በአንቺ ስም እንኳን ባላረገው በስሜ ይሁንና አንቺ ነሽ ግን የምትኖሪበት የእናቴ ቤት ነው ግን ማለት የምፈልገው አልኳት። እሺ ብለን ተደሳሰትና ያኔ ግዴታ ወደዚህ መመለስ ነበረብኝ። ምክንያቱም በእጄ ላይ ምንም የለኝም። ግን ሀውዬ በዛ መሀል ለወጪ ብዬ የምልክላት አላላልኩሽም? 10,000ም 5,000ም 20,000 የምልሽ በዛ ምናልባት ልጄ የሰው ሀገር አይደል የምትኖረው አለች ትላለች። ለወንድሜ ነው የምነግረው። ስለዚህ የሰው ሀገር የሆነ ቸግሯቸው አንዳንድ የገጠመኝ ቸግሯቸው የሚመጡ ስላሉ ለልጄ ብላ ሁለት በሬ ገዝታ ለሰው ሰጥታልኛለች። ከዚህ ስትመጣ ያኔ ባዶ እጇ ምናምን ከሆነች የሰው እንትን እንዳትሆን፣ የሰው መሳቂያ እንዳትሆን፣ ልጄ የሰራችበት የት ሄደ እንዳትባል ብላ ማለት ነው። ያንን ስሰማ በቃ እንዴት ልንገርሽ አቡዬ፣ በቃ ያኔ ደስታዬ ወደር አጣ። የእናቴን ጥንካሬ በፊትም አውቀዋለሁ፣ ግን ይበልጥ በቃ አሁን social media ላይ የምትሰሚው ነገሮች አሉ አይደል? ብሬን እናቴን ወንድሜን በላኝ እከሌ በላኝ የሚሉ ሰዎች ስላሉ እቺ ደካማ እናቴ እንዴት በቃ ውስጧ ጠንካራ ቢሆን ነው ለእኔ በዚህ ልክ ቢያንስ የምሰጣትን የወጪዋ የምሰጣትን ቆጥባ ለእኔ እንደዚህ የምታደርገው ብዬ ለበለጠ ሞራል ሆነችኝና ድጋሚ መጣሁኝ ማለት ነው። ሀዊ ድጋሚ የመጣሁት ለምንድን ነው? ቤቷን finishing ዋን ጨርሼ ከዛ ለራሴን ደግሞ የሆነ ስራ ነገር ሊይዝበት ማለት ነው መጣሁኝ። ልክ አመት እንደሞላኝ ቤቱ አልተሰማማኝም፣ ቀየርኩኝ። አሁን ያለሁበት ቤት ቀየርኩኝ። ከዛ አሁን ያለሁበት ቤት ገብቼ ረመዳን፣ የዘንድሮ ረመዳን ማለት ነው፣ የተወሰነ ቢያንስ 15 ቀን ሲቀረው፣ ረመዳን 15 ቀን ሲቀረው እናቷ ሞቱ። እና የእናቴ ከእናቷ ነው የምትኖር አላልኩሽም? ያሳደጉኝም እናቷ ናቸው። ያው
እናት ነው ከብት ወጋት?
አይደለም፣ እናቴ መጀመሪያ ከብት ወጋት። አዎ ከብት ወጋት። የት ያመማት ጎኗ ግራ ጎኗ ላይ paralyze እንደሆነች ነው። አሁንም አንድ ጎኗ ነው የሚሰራላት። በአንድ ጎኗ የማትሰራው ስራ የለም ሀቡዬ ብዬሻለሁ። ሁሉም ነገር ትሰራለች። ሁሉም ቆጮ መጋገር በአንድ እጅ ምን ያህል እንደሆነ ታውቂዋለሽ። ቆጮ ትጋግራለች እናቴ፣ ቡና ትወቅጣለች። የማትሰራው የላትም። ከዛ ይሄ ጎኗ ደግሞ ሲወጋት በጣም እንትን አለችና ታመመችና
ከብት የወጋት paralyze በሆነችበት በኩል ሳይሆን በዛኛው በኩል ነው።
አይደለም፣ paralyze በሆነችበት በኩል ነው።
ታዲያ paralyze ሰው ያመዋል?
አሀ ያማል እኮ ውዴ፣ አካል አይደል እንዴ?
እኔ ደግሞ paralyze በሆነ ነገር የደነዘዘ ስለሆነ እንዲህ ቢቆረጥም አያምም ብዬ ነበር።
ላላ ላላ፣ paralyze ስልሽ እኮ አይታዘዝላትም እንጂ እኔም አሁን እንደዛ ይመስለኝ ነበር። ግን እንደዚህ ጥፍሯ ራሱ ስንቆርጣት እንደዚህ ስጋውን ከነካ ነው ያማል። አላቅም፣ ምናልባት ይለያይ ይሁን አላቅም እንጂ እናቴ ያማታል፣ pain ኡ ይሰማታል። አይሰራላትም። እግሯ ትጎትተዋለች፣ እጇ ደግሞ ያኔ ጥፍር ብሎባታል ያኔ እንጂ አይታዘዝላትም እንጂ እንትን ያማል። ከዛ አዲስ አበባ በመጣችበት ደግሞ እናቷ በጣም ከምነግርሽ በላይ ከልጆቿ በላይ ነው የሚወዷት። በጣም ነው የሚወዷት። አርጅተዋል። አላህ ይርሐማቸው።
ለእናትሽ ግን አንቺ ብቻ ነሽ አይደል? ሁለቱ አባትሽ ከሌላ ሚስትን የወለዳቸው?
አይደለም። አይደለም፣ ሁለቱም የእናቶቼ ልጆች ናቸው።
ግን የሚያድጉት እዛ
ሌላ ቦታ ናቸው። አሁን ደግሞ አግብተው አሁን ደግሞ የሚያድጉት።
ጋር ነበር የሚያድጉት አንድ እህትና አንድ ወንድም። አንቺ ብቻ ነሽ እናትሽ ጋር የቀረሽው።
አዎ፣ አይደለም። እኔና የኔ ታናሽ ሁለት እናቴ ጋር አለ። ግን ያኔ ታናሽ ስልሽ በጣም ታናሽ ነው። እኔ ትልቅ ከሆንኩ በኋላ ነው የተወለደው።
አዎ፣ ሁለቱ ግን ታላላቆችሽ ግን የአባትሽ እናት ጋር ነው፣ የአባትሽ ቤተሰቦች ጋር ነው የሚያድጉት።
አዎ፣ በራሳቸው ላይ በቃ ከአባቴም ተለዩና ራሳቸው ላይ ይኖራሉ። ከዛ አገቡና ራሳቸው የቻለ እንትን ህይወት መኖር ጀመሩ። ይሄ እሱ ከእናቴ ጋር ግን አዎ፣ እናቴ ግን ያለኋት እኔ ነኝ።
ገባኝ ገባኝ። አሁን እንመለሳለን።
አለ አይደል? ብዙ በመውለድ እኮ አይደለም ሀቡዬ። አንዳንዴ አላህ ስብሐነ ወተዓላ ብዙ ልጅ ይስጥሽ። ለምን እንደው ታውቂያለሽ? እኔ ሁሌ እምላለሁ በእናቴ ስላየሁት ማለት ነው። ብዙ ልጅ አላህ ስብሐነ ወተዓላ ከሰጠሽ አንዱ ቢበላሽ አንዱ ያኔ ለአንቺ መጦሪያ ይሆንሻል። ገብቶሻል? አንዱ ቢሞት ደግሞ አላህ አንዱ ያቆይልሻል። በአንዱ ቢፈትንሽ አላህ በሆነ ያኔ አንዱ በህመም ቢፈትንብሽ አንዱ በጤናው ያስደስትሻል፣ ማመስገኛ ያደርግሻል። በአንዱ እንድታመሰግኝ በአንዱ ይሄ በእናቴ ያየሁት ህይወት ነው። ከዛ ሀቡዬ ያንን ህመሙ ያንን ሕክምና ሕክምና ልታረግ
ይኸውልሽ አሁን ያለነው እናትሽ ሕክምና መታ ነበር።
ሕክምና ልታረግ አዲስ አበባ መጣች። ሕክምና ልታረግ አዲስ አበባ በመጣችበት እናቷ ሞቱ። በጣም ተሰማት፣ በጣም ታመመች። በቃ መግቢያዋ አጣች ማለት ነው። እናቷ ከሌሉ ወደዛ በፍጹም መመለስ አትችልም። ምንድነው ያለን አማራጭ? እህቴ አለች፣ ትዳሯ ሳይስተካከልላት ቀርቶ ሁለት ልጆቿ ብቻ የምታሳድግ እህቴ አለች፣ የመጀመሪያ ታላቃችን ማለት ነው። ያኔ ከኛ እርዳታ የምትፈልግ አይነት ሰው ናት። ያኔ ከዛ እሷ ጋር ግዴታ እሷ ጋር መቆየት እንዳለባት ተስማማን። እኔ የቤት ክራይ ልችላቸው ማለት ነው። የቤት ክራይ በወር 7,000 ነው የሚከፍሉት። 3,500 ብር እኔ ልከፍል፣ 3,500 ብር ደግሞ እህቴ እንድከፍል።
የማንን?
የኔ እናቴ ከእናቴ ጋር እንዲኖሩ ማለት ነው።
አዲስ አበባ ለሕክምና?
አዎ፣ ለሕክምና እኔ ወጪ ያደርጋለሁ። ከዛ ደግሞ ለመኖሪያም ከአሁን በኋላ እናቴ ጋር እናቷ ጋር ስለማትሄድ ገጠር፣ እናቴ እዚህ ስለምትቆይ፣ አዲስ አበባ ስለምትቆይ ግዴታ ያኔ እኔ cover ማድረግ አለብኝ የእሷ ወጪ ማለት ነው። ከዛ እያረኩኝ
እናትሽን ልታስታምም የምትመጣዋን እህትሽንም ወጪ ትችያለሽ።
እህቴ አትመጣም። እህቴ እዚሁ አዲስ አበባ ነው ያለችው።
Okay። ስለዚህ ታዲያ ለምን እናትሽ እህትሽ ጋር አትሆንም? የቤት ኪራይ ለምን ትከፍያለሽ?
አትችልማ፣ አቅሟ ደካማ ነው። ግዴታ ያኔ አዎ ስልሽ ሁለት ልጆች
እናትሽ የምታስጠጋት በራሷ ቤት በምትኖርበት ቤት ነው።
አዎ፣ ግን ተከራይታ ነው ያለችው።
Okay። ስለዚህ አንቺ እናትሽ ስለገባች የቤት ኪራይ ታግዣታለሽ።
አዎ።
Okay።
ስልሽ ያኔ ይሄንን መፍትሄ ነው የኔ መፍትሄ ብዬ ነው የማስበው። እናቴ freedom እንዲሰማት ምናምን የፈለገ የልጇን ቤት ቢሆን ማለት ነው፣ ልጆች ስላሉባት ልጇ። ስለዚህ በእንደዚህ አይነት ሁኔታ እያለን ከዛ በኩል ደግሞ የቤቴ ውሃ ልክ ምናምን ለማስተካከል እንትን እያልኩ ነው፣ እቅድ ላይ ነኝ ማለት ነው። ልክ ረመዳን 15 ላይ ቤቴ ፈረሰ። እኔም በቃ ሁሉ ነገር ፈረሰ። አላማዬ፣ እቅዴ፣ በቃ ሁሉ ነገር ታውቂያለሽ፣ ሁሉ ነገር በቃ ሁሉ ነገር ተደበላለቀብኝ። ሁሉ ነገር በቃ እናቴ አይነገራት አለች። ወንድሜ ደወልና እኔ ከዚህ በፊት አደራ ብያችኋለሁ፣ ምንም ቢፈጠር እናቴ ብትሞት፣ እናቴ የሆነ ነገር ብትሆኑ፣ ምንም ነገር ቢፈጠር እንድትነግሩ፣ እኔ የሆነ ነገር ከተፈጠረ ምንም አይሰማኝም ምናምን ብዬ ነግሬያቸው ነበር። ቃል አስገብቼው ነበር ለወንድሜ ለታናሽ የደወለና ሰሚራ እንዳይከፋሽ ከሰው የመጣ ነገር ነው፣ ቤቱ ፈርሷል አለኝ። ስለው እና ችግር የለውም እኮ ታዲያ ቀድሞ ነው የፈረሰው አልኩት። እናቴ ማጽናናት እፈልጋለሁ፣ እኔ ስጠነክር ነው እሷ የምጠነክረው ብዬ ማለት ነው። ከዛ ስልኩን ዘግቼ በጣም ነበር የከፋኝ። ደስ የሚለው ነገር እዚህ ቤት ሰው የለም ምናምን፣ እኔ ሰው ከሌለው ነው እንጂ እንደዚህ ሰው ካለ ምናምን ማልቀስ አልወድም። እንደዚህ መዳሜ ፊት ማልቀስ፣ ይሄ ለመዳሜ እንደዚህ ሆኛለሁ እንደዚህ ችግር አለብኝ ብዬ መናገር አልወድም። በጣም ነው ደስ ማይለኝ። በደንብ አለቀስኩኝ ምናምን ነገር። እንዲህ ለምን በቃ እኔ ምን እሰራላታለሁ ካሁን በኋላ? እንደውም ምናልባት ልጅ የላትም ቢባል ወንድሞቿም እህቶቿም የሆነ ያግዟታል። ምናልባት እኔ ስላለው ይሁን እንደዚህ እኔ ብቻ ላይ እንትን የተባለው ምናምን አልኩና በጣም ከፍቶኝ ነበር። የማደርገው ነገር ሳደርግ እንትን እናቴ ከዚህ ሞቼ መሄዴ ስሰማስ ምን ይሰማታል አልኩኝ። በዛ ላይ ረመዳን ነው። በዛ ላይ እኔ ሙስሊም ነኝ፣ እንዴት እንደዚህ ነገር አስባለሁ? ቀደር አላህ አልኩኝ። አላህ ስብሐነ ወተዓላ በራሱ ጥበብ አጽናናኝ፣ የሆነ መጽናኛ ሰጠኝ፣ ብርታቱን ሰጠኝ። ከምነግርሽ በላይ እንደዛ አልቅሽ አላውቅም። ከዛስ ፊቴ ስታይ ሴትዬ ምን ሆነሽ ነው ስትለኝ ዝም ብዬ ነው አልኳት። ዝም ብዬ ነው በቃ፣ አይ የሆነ ነገር ሆነሻል፣ አይ ምንም አልሆንኩም አልኩኝ። በቃ ያኔ በዚህ ሁኔታ ሆኜ እናቴ እስካሁን ድረስ ራሱ በቃ ስለ ቤቱ እኔ አጠገብ እንዲነሳ አትፈልግም። ምን እንደሚነግራት አላውቅም። በጣም እንደከፋኝ ታውቃለች። ያኔ እና ሀቡዬ በዚህ ሁኔታ አለሁኝ። እናቴን እጦራለሁ በቃ አስደስታለሁ ብዬ ባልኩበት ሰዓት እንደዚህ ሆንኩኝ እልሻለሁ። አሁን ገና አንድ አመቴ ነው እዚህ መስራት ከጀመርኩኝ። አላቅም መጨረሻ የእናቴንም መጨረሻ ያሳስበኛል፣ የኔም መጨረሻ ያሳስበኛል። ከዛን ጀምሬ በቃ ጤነኛ አይደለሁም ሀቡዬ። ምንም ያን ለእናቴ ታሪክ እነግርሻለሁ ብዬ እስከዚህ ድረስ አደረስኩሽ።
አሁን እናትሽ አዲስ አበባ ናት። እስካሁን እህትሽ ጋር ነው የኖረች?
አዎ ሀቡዬ።
አንድ ተሻላት?
ያን ይሄ የወጋት ቦታ አዎ ቢያንስ የራሱ የሆነ ወጪ ተደርጎበት አልሐምዱሊላ በጣም ለውጥ አላት።
እየተንከባከበቻት እህትሽ እየተንከባከበቻት ነው?
አዎ አልሐምዱሊላ።
ማለት እንደዚህ ስራ ምናምን አትሰራም፣ ልጅ ምናምን አትይዝም፣ የእህቶች ልጅ ምናምን አትይዝም። ማለት ወፍ ትላለች።
የሚያዙ አይደሉም ውድ፣ የሚያዙ አይደሉም። 5፣ 7 አመት 9 አመት ምናምን የሆናቸው ናቸው።
ስለዚህ እናትሽ ቤት ውስጥ ስራ አትሰራም፣ እርፍ ትላለች።
አዎ ያኔ እንደዛ ነው እኔ የማውቀው። እንደዛ ያኔ የምታስቸግርም አይነት ሰው አይደለችም እህቴ ስልሽ ያኔ የራሷ የሆነ ያኔ የገቢ ችግር ይኖርባት እንጂ የባህሪ ችግር የለባትም። አልሐምዱሊላህ አልሐምዱሊላህ።
እንኳንም እህትሽ ጥሩ ሰው ሆነችልሽ። እንኳንም እናትሽ እስካሁን እንኳንም እናትሽ ደህና ሆነችልሽ። አንቺስ ጥሩ ቤት ነው የምትሰሪው? ስራው ተስማምቶሻል?
አዎ ስልሽ አዎ አልሐምዱሊላህ ያኔ የተለየ ነገር ባይኖረውም ያኔ የከፋ ነገር የለኝም። እኔ አልሐምዱሊላህ ስልሽ ሴትዬ ሰላምተኛ ሰው ናት፣ respect ያላት ሰው ናት። እኔ አልናገርም። የሆነ ነገር ከተከፋኝ በፊቴ ታውቃለች ስልሽ የሆነ ነገር የሚያስከፋኝ ነገር ከተናገረችኝ ወይም ልጆቹ የሚያስከፉኝ ነገር ካለ እኔ ስትጠይቀኝ ስለማነግራት ለልጆቹ ለራሳቸው ትጠይቃቸዋለች። ብቻ አልሐምዱሊላህ ጥሩ ቤት ነው ያለሁት። ምናልባት እኔ ብዙ ጊዜ አንቺ ቤት ገብቼ
ልሻለሁ። ስምሽንና ስልክሽን ትሰጪኛለሽ። እኔ ከራሴ
የኔ ማር
ቤቱ እንዲደርስሽ።
የኔ ማር በእናቴ ስም ይሁን ሀቡዬ።
እሺ ይቻላል።
ኑር ያከ እኔ ሀቡዬ ምናልባት ያኔ ምናልባት ለሌላን ሰው ተርፋለሁ ብዬ አስባለሁ። ጠንካራ ሰው ስላሳደገኝ ምናልባት YouTube እንድከፍት ብታበረታ።